እስኪ አንተዬ በል እንግዲህ አንዴ በሉታለኝም አንዴ አባ ኮስተር በላይ ነው።
ውድና የተከበራችሁ የሪች ጭረቻ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? የዛሬው ርዕሳችን ፍቅር ወይስ መውደድ የትኛው ይበልጣል ነው የሚለው። ከዛ ሲቀጥል ደግሞ ፍቅር የሚለውን ቃል ለማንና እንዴት የት ቦታ መጠቀም እንዳለብን ነው የምናየው ዛሬ። አብራችሁ ነው። ፍቅር የሚለውን ቃል ከተቃራኒ ጾታ ውጭ መጠቀም ደስ አይልም። የእውነት ከሆነ ደስ አይልም። ፍቅር የሚለው ቃል ትርጉሙ ምንድን ነው? ፍ ፍጹም፣ ቅ ቅርርብ፣ ር ርህራሄ ነው። ፍቅር የሚለው ቃል መጠቀም ያለብን ለፍቅረኞቻችን ወይም ለባላችን ብቻ እና ብቻ ነው። በጣም ብዙ ሰው ቤተሰቡን፣ ተመሳሳይ ጾታውን፣ ልጆቹን በዚህ ቃል ይጠራል። በተለይ ሴቶች እንደኔ አጋጥሟችሁ ያውቃል? ለምን እንደሆነ ባላቅም ሴቶች የሴት ጓደኛቸውን በተለይ FB ላይ ፍቅር፣ የኔ ፍቅር እያሉ ይሟዘዛሉ። አረ ይደብራል። ተው። ሴት ጓደኛችንን የምንጠራበት ብዙ ቃላቶች አሉ። ማማዬ፣ ማማ፣ እህቴ፣ የኔ ውድ የመሳሰሉትን እንጠቀም። ከዛ ውጭ ከተመሳሳይ ጾታ ጋር በጣም መሟዘዝ ይደብራል። በቅርቡ ደግሞ ቲክቶክ ላይ ያጋጠመኝ አንዷ H ነኝ የአባቴ አፍቃሪ ብላ post አድርጋለች። ሳየው በጣም ደነገጥኩ። መቼም ባለማወቅ ይሆናል ብዬ comment ኦቹን ማንበብ ጀመርኩ። በጣም ብዙ comment ኦች ተጽፈዋል። አንዳንድም ያወቁት የሳቁም አሉ፣ አይባልምም ያሉ አሉ፣ በለው ምናምንም እያሉ የሚያሾፉ አሉ። አንዳንዶች ደግሞ አባት አይፈቀርም እኔን አፍቅሪኝ የሚሉ comment ም አሉ። እኔም ተናድጄ አባት እንደዚህ አይባልም ብዬ comment ኮመትኩ። በ comment ኡ ስር የመጣልኝ ነገር ይገርማል። አባት ያልተፈቀረ ማን ይፈቀራል? የፍቅር መጀመሪያ አባት ነው። ብዙ ነገር። No፣ እንደዛ አይደለም። ቤተሰቦቻችንን በተፈጥሮ ጸጋ እንወዳቸዋለን እንጂ አናፈቅራቸውም በጭራሽ። መውደድና ማፍቀርም መለየት አለብን። ይሄ በጣም ብዙ ሰው የሚሳሳተው ስህተት ነው። ፍቅር የሚለውን ትርጉሙን ጠለቅ ብላችሁ ስታውቁት ለቤተሰቦቻችሁ፣ ለልጆቻችሁ ለማለት ቃላቱን በጣም ይደብራችኋል። ፍቅር እና መውደድ ልዩነቱ ምንድን ነው ካላችሁኝ አብራችሁኝ ቆዩ እንየው። መውደድ መዋደድ የተፈጥሮ ጸጋ ነው። ማንም ሰው የመውደድ ጸጋ አለው። ሰውን ለመውደድ ምክንያት አያስፈልግም። ተፈጥሯዊ ጸጋ ነው። ስለዚህ ቤተሰቦቻችንን፣ ልጆቻችንን፣ ሴት ጓደኞቻችንን እንወዳቸዋለን እንጂ አናፈቅራቸውም። ፍቅረኛሞች ደግሞ እኛም የምናፈቅራቸው እነሱም የሚያፈቅሩን ሰዎች ደግሞ ያፈቅሩናል እንጂ አይወዱንም። ፍቅረኛችሁን እወድሃለሁ ብትሉት የማይሆን ነገር ነው። ታፈቅሩታላችሁ፣ ያፈቅራችኋል። አባቴ እወድሃለሁ፣ ልጄ እወድሃለሁ፣ ጓደኛዬ እወድሻለሁ ነው እንጂ የምንለው ፍቅር የኔ ፍቅር አፍቃሪ ነኝ አይባልም በጭራሽ እንዳትሉ። ብዙ ሰዎች የሚመስላቸው ከመውደድ ይልቅ ፍቅር የሚበልጥ ይመስላቸዋል። ነገሩ ግን እንደዛ አይደለም። ከፍቅር ይልቅ መውደድ ነው የሚበልጠው። ከፍቅር ይልቅ መውደድ ነው የሚበልጠው። ልብ በሉ። ቤተሰቦቻችን ስለዘነጡ ቆንጆ ስለሆኑ አይደለም የምንወዳቸው። ምንም ቢቆሽሹ ምንም ቆንጆ ባይሆኑ እንወዳቸዋለን። አንድ ሀብታም አባት ያለው ልጅ አባቱ መኪና ስላለው ስለዘነጠለት የሚወደው መውደድና አንድ ምስኪን አባት ድሃ አባት ያለው የሚወደው መውደድ አንድ ነው። በሁለቱ ምንም ልዩነት አታመጡ። ስለ ተፈጥሯዊ ጸጋ ስለሆነ ነው። አባታችንን ስንወድ ቤተሰቦቻችንን ስንወድ ከማንም ጋር እናወዳድራቸውም። በቃ የራሳችን ናቸው። ማፍቀር መፈቀር ደግሞ የምክንያት ውጤት ነው። እዚህ ጋር ልብ በሉ እንግዲህ ልዩነቱ። ማፍቀር መፈቀር ደግሞ የምክንያት ውጤት ነው። መውደድ የተፈጥሮ ጸጋ ሲሆን ማፍቀር ደግሞ የምክንያት ውጤት ነው። ልናፈቅራቸው የምንችላቸው ሰዎች ለማፍቀር ምክንያት ያስፈልጋል። ምክንያታችሁ ወይም ምክንያታቸው አካላዊ ሊሆን ይችላል፣ ስነ ልቦናዊ ሊሆን ይችላል፣ ወይም ደግሞ ስብዕና ሊሆን ይችላል። አካላዊ ከሆነ መልካችሁን ወደው ሊሆን ይችላል።
አለባበሳችሁን ወደው ሊሆን ይችላል። ቅርጻችሁን ወደው ሊሆን ይችላል። ስብዕና ከሆነ ደግሞ አስተሳሰባችሁን ወደው ሊሆን ይችላል። አመለካከታችሁን ወደው ሊሆን ይችላል። አሳሳቃችሁን ወዘተ ወደው ሊሆን ይችላል። አስታውሱ፣ ፍቅር ከሰብዕና ይልቅ አካላዊ ሚዛን ሲኖረው ዘላቂነቱ ጥርጣሬ ውስጥ ይገባል። መልክ ላይ፣ ቅርጽ ላይ ያመዘነ ፍቅር ወይም ጥቅመኝነት ላይ ያመዘነ ፍቅር በጊዜ ሂደት ይጠፋል። የሚቆየው ወይ ለሳምንታት ወይ ለወራት ነው የሚሆነው። በትክክል ያፈቀረን ሰው የሚያፈቅረው ስብዕና ነው። ለምን መሰላችሁ? አንድ ሰው ሰው ለመሆኑ ማረጋገጫው ስብዕና እንጂ physical አይደለም። የእውነት ያፈቀረን ሰው ስብዕናችንን ነው የሚያፈቅረው። ስብዕናችን ማንነታችን ነው፣ ፈጽሞ አይቀያየርም። ስብዕና ልጅም ሆናችሁ በቃ አስተሳሰባችሁ ትልቅም ሆናችሁ አይቀየርም። በቃ ስብዕና ማንነታችን ማንነታችን ነው። ብንቆሽሽም ንጹህ ብንሆንም ምንም ብንሆንም ማንነታችንን የወደደ ሰው ሁሌም ከኛ ጋር ነው፣ ሁሌም ይወደናል። የሚቀያየሩ physical ኣችን ነው። Physical ኣችን እናረጃለን፣ እንወድቃለን፣ እንነሳለን። የሆነ ሰዓት ላይ ዘናጭ ሀብታም ከሆን ድሃ ልንሆን እንችላለን። በጣም ብዙ ነገር አለ። ስለዚህ ስታፈቅሩ መርጣችሁ ነው የምታፈቅሩት። መርጣችሁ ግን አትወዱም። ቤተሰቦቻችሁ መርጣችሁ አትወዱም። ለማፍቀር ግን በጣም ብዙ ትመርጣላችሁ። አብሬያችሁ የነበርኩት እኔ ሪች ነበርኩኝ። ይህ ቪዲዮ ከተመቻችሁ like፣ comment ማድረጋችሁን እንዳትረሱ። በቅንነት ቤተሰብ ሁኑ፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።